ውድ አድማጮቻችን፣ በዛሬው ፕሮግራማችን የምናቀርብላችሁ የፖለቲካ ፕሮግራም ነው። በዚህ የፖለቲካ ፕሮግራም በምስራቅ አፍሪካ እንደገና እየተዋቀረ ስላለው ትብብር ወይም alliances አጭር ሀተታ ወይም ዘገባ ይኖረናል። አብራችሁን ቆዩ። መልካም ቆይታ። የክፍለ አህጉር ቀጠናዊ ትብብር ወይም ትስስር በተለይ በኢኮኖሚ የመዋሃድ የኢጋድ የ regional bloc ህልም ነበር። የመጀመሪያው እርምጃ ይህ በቀዳሚነት የሚታየውን የመንግስታቱን የኢኮኖሚ አቋም በማረጋገጥ መጠራጠርን፣ ጤናማ ያልሆነ ውድድርን እና ግጭትን አስወግዶ መረጋጋትን ለማምጣት ነበር። መረጋጋትን ለማምጣትና በሀገሮች መካከል ያለ ግጭትን በማስቆም አንድነትና መተሳሰብን በማምጣት የቀጠናዊ ትስስር ማሳካት የሚቻል ህልም ነበረው ኢጋድ። ከዚህ በተጨማሪ የሀገር ውስጥ ፖለቲካ መቀየር በምስራቅ አፍሪካ አንዱ ዋነኛ ችግር ነበር። የሲቪል ጦርነቶች ቅድሚያ ሊሰጣቸው ተገብቶ ቀጠናዊ ትስስር ለማረጋገጥ ጥልቅ የሚሉት እነዚህ ያልተዳፈኑ እሳቶችና ግጭቶች መፍትሄ ማብጀት ያስፈልጋልም የሚል አቅጣጫም ነበረው። ለዚህም በዋነኛነት የሶማሊያ መልሶ መቋቋም ቁልፍና ቅድሚያ ሊሰጠው የሚገባ ነበር። በሶማሊያ ከዚያድ ባሬ መንግስት መውደቅ በኋላ ሀገሪቱ በተለያየ የመረጋጋትና የግጭት ጊዜ እንዲሁም በአልሸባብ ጽንፈኛ ቡድኖች ጥቃቶች ስትዋልል ቆይታ ነበር። በተጨማሪም በቅርቡ ወራት የሶማሊያ ፌዴራል መንግስትና ክልሎቹ ልዩነት የሀገሪቷን አንድነትና የተዋሃደ አስተዳደር ሊነፍጓትም ችሎም ነበር። ይህ ችግር እንደ ተግዳሮት መታየቱ አልቀረም። ይህ ክፍፍል ያስከተለው ውጤት ተጎራባች ሀገሮች የየራሳቸውን ወገን ይዘው በሶማሊያ እንዲደገፉ በመጠንሰሱ የክፍለ ሀገሩ ውጥንቅጥ ተባብሶ ሊቀጥል ችለዋል። በሌላ ጎኑ የኤርትራ ከኢጋድ መድረኮች ራሷን ማግለል የድርጅቱ እና የቀጠናውን ሰላም፣ ደህንነትና ዘላቂ ልማት በማሳነስ ለቀጠናዊ ትስስር እንዳይሳካ አስቸጋሪ አድርጎት ቆይቷል። የኢትዮጵያና የኤርትራ ግጭት በሰላማዊ መንገድ መጠናቀቅና የተሻሻለ ግንኙነቶች እንዲሁም እንደ አውሮፓውያን አቆጣጠር የኤርትራና የሶማሊያ ስምምነት የሪጅኑና በዓለም አቀፍ ደረጃ ያለውን ግንኙነት ተስፋ አጭሮ ለመረጋጋትና ለትስስር ያለን ከፍታ ከፍ አድርጎ ነበር። ከእነዚህ ስምምነቶች መካከል የተገኙት ትርፎች አንድ፣ ለኤርትራ በተባበሩት መንግስታት የተነሳው ማዕቀብና የጉዞ እግድ ነበር። እንዲሁም የኤርትራ ሰዎች የተያዘ ሀብት መለቀቅ። የዚህ ማዕቀብ መነሳት አንዱ ትርፍ ለዚህ ህዝቦች ከሰላም ስምምነት የተገኘ አንዱ ነበር። ሌላው ከሰላም የተገኘው ትርፍ የጠቅላይ ሚኒስትሩ የታዋቂውን የኖቤል ሽልማት መውሰድ ነበር። በእንግሊዝኛ awarding the 2019 Nobel Peace Prize to Ethiopia's Prime Minister Abiy Ahmed Ali, generally known as Abiy። ከዚህ በፊት የሴራ ፖለቲከኞችና መሪዎች እንደዚህ አይነት ሽልማት የማግኘትም የመጠጋትም እድል አግኝተው አያውቁም ወዳጄ። ይህ የሰላም የዲፕሎማቲክ ኤምባሲ፣ የትራንስፖርት፣ የቴሌኮሙኒኬሽን ዳግም ግንኙነት እንዲጀመር አስችሏል። በዋነኛነት ግን የሶስቱ ሀገራትን አዲስ የቅንጅት ወይም ትብብር ወይም new alliances የቀጠናውን ኃይል አሰላለፍ ቀይሮታል። ምንም እንኳን alliance ኡ መረጋጋትንና ትስስርን ቢያጎለብትም አዲስ ክፍተቶችን ለማባባስና ለመፍጠርም ችሏል። የሰላም ስምምነቱ በአብይና ፕሬዚዳንት ኢሳያስ አፈወርቂ በአስመራ በ2018 እንደ አውሮፓውያን አቆጣጠር የአፍሪካ ቀንድን dynamics ለውጧል። ስምምነቱ ከብዙ ጉዳዮች በጥቂቱ የሁለቱ ሀገሮችን በልማትና ቀጠናዊ ሰላም ለመተባበር እናም ለመተጋገዝ አስችሏል። ሁለቱ ሀገራት ከዚህ ቀደም ቀጠናዊ ውድድርም በማድረግ የአፍሪካ ቀንድን አደጋ ላይ የሚጥልና የሚረብሽ ጤናማ ያልሆነ ፉክክር ውስጥ ገብተው ነበር። ይህም ፉክክር አድጎ ጎልብቶ ጎረቤት አገሮችንም በማሳተፍና በማካተት ግጭቱ ተባብሶ ሊያድግም ችሎም ነበር። በጊዜው በታሪክ ትንሽ ወደኋላ መለስ ብለን እንደ አውሮፓውያን አቆጣጠር በ1998 ኢትዮጵያ የንግድ መውጫ ወደቧን ከኤርትራ ወደ ጅቡቲ ስታዞረው ኤርትራ ጅቡቲን በጊዜው ለነበረው ጦርነት ትደግፊያለሽ ብላ ከሳ ነበር። ከዚህም በተጨማሪ በሶማሊያ ጦርነት ሁለቱ አገሮች ኢትዮጵያና ኤርትራን በተቃራኒ ጎን ተሰልፈው በሶማሊያ ፖለቲካ ውስጥ ይፈተፍቱ ነበር። እንደ አውሮፓውያን አቆጣጠር በ2018 የተጀመረው ሰላም በ2020 ሌላ ድጋፍ አግኝቶ ከአስመራ ውይይት ተካሂዶበታል።
በዚህም የጋራ እቅድ በሰላም፣ ደህንነት፣ በኢኮኖሚና በማህበራዊ ልማት በዝርዝር ተፈጽሟል። ስለሆነም አንዳንዶች ከነዚህ alliance ኦች በኋላ የአፍሪካ ቀንድ ትብብር bloc፣ Horn of Africa Cooperation Bloc፣ አዲስ bloc ብቅ እያለ እየወጣ ነው ይላሉ። የሀገር ቤትና ቀጠናዊ ፍላጎቶች ለ alliance ኡ መፈጠር እንደ ምክንያት ሊታዩ ይችላሉ የሚሉም አሉ። ለምሳሌ አብይ በኢትዮጵያ ለውጥ መንገድ እየቀየሰ እንደሆነ ሲታወቅና ከኤርትራም ጋር የሰላም ስምምነቶች ሲያደርግ ሌሎች ተከታታይ አዲስ ሁነቶች ተፈጠሩ። በሶማሊያ ፎርማጆ፣ ፕሬዚዳንት ፎርማጆ በጣም የጦፈ ምርጫ ሂደት በ2021 ገጠመው። ይህ ምርጫ ከጊዜ ወደ ጊዜ እየተራዘመ አሁን እስካሁን አልተካሄደም። አሁን ተካሄደ ሊሆን ይችላል። ምርጫ በዛ ላይ እንዲካሄድ የሁለቱ ሀገሮች የኤርትራና የኢትዮጵያ እርዳታ እንደሚያስፈልገውም ይታወቅ ነበር። ይህ alliance ለአባል ሀገራት፣ አዲሱ alliance የምስራቅ አፍሪካ alliance ማለት ነው፣ ለአባላት ሀገራት ተጨማሪ ኃይል ለመስጠትና በሀገራቸው ያለውን የተቃውሞ ለማዳከም ያለመ ነው የሚሉ ጥቂት ምሁራን አይጠፉም። Alliance ኡ፣ የምስራቅ አፍሪካ አዲስ alliance ማለት ነው፣ ኢትዮጵያን የረዥም ጊዜ አጋሮች በቀጠናው በተለይም ከኤርትራ ጋር ባለው ተጽዕኖ ሊያሳርፍ ችሏል። ይህ የትብብር alliance አንዳንድ የአፍሪካ ቀንዱን ሀገሮች በማስወጣቱ በቀጠናው ጥርጣሬና ፉክክር በ alliance ሀገር አባላት ሀገራትና ከትብብሩ alliance ውጪ ባሉ ሀገራት መካከል ሊያስከትል ችሏል። ውጤቱም በቀጠናው የኃይል dynamics ወይም የትብብር እንደገና እንደሚቀይር ነው የሚሉም አሉ። አሁን ባለው ሁኔታ ስጋቶች የቀነሱ ቢመስሉም አዲስ ቅሬታዎች የደህንነትና የቀጠናውን ውህደት እንደገና ሊያሳጡት የሚሉ ምሁራኖች አሉ። ሌላው ዋነኛው የዚህ alliance climax ወይም ጡዘቶች የኢትዮጵያንና በተወሰነ ደረጃም የሶማሊያን የሀገር ቤት ውስጥ ፖለቲካ ውጥረት ውስጥ መዳረጉ ነው። ለዚህም በምክንያትነት የሚጠቀሰው በፌዴራልና በክልል መንግስታት እና አስተዳደሮች በሁለቱም ሀገሮች የተፈጠረው ልዩነት እና እስካሁን ሁኔታ የተደረሰበት ክስተት ነው። ለምሳሌ በኢትዮጵያ ጉዳይ ይህ ክፍተት ሊመራ የቻለው በማዕከላዊ መንግስትና በትግራዩ ክልል እንደ አውሮፓውያን አቆጣጠር በ November 2021 የፈነዳው ጦርነት ነበር። ምንም እንኳን የትግራይ ክልል መሪዎች ከኤርትራ ጋር በሚኖረው የዳግም ወዳጅነት ቢስማሙም የትግራይ ክልል መሪዎች ከፌዴራልና ከማዕከላዊ መንግስት ጋር እንዴት አዲስ ግንኙነት ከኤርትራ ጋር እንመስርት በሚለው ልዩነት ነበራቸው። ከዛ ይህን አስከትሎ በተካሄደው ጦርነት እና ግጭት ካስከተለው የማህበራዊ፣ የኢኮኖሚያዊና የሰብአዊ ግጭት ወጪዎችና ግጭቶችና ኪሳራዎች፣ ቀውሶች ይህ የትግራይ ክልል ግጭት ከቀዬ፣ ከሰፈር እስከ ክልል እስከ ዓለም አቀፍ መስፈርቶች በመያዙና የአፍሪካ ቀንድን የሀገር ሀገር ግንኙነቶች፣ interstate relations in the Horn፣ በትልቅ ጉልህ ሚና ተጽዕኖ ሊያሳርፍበት ችሏል። ይህ በእንዲህ እንዳለ ወደ ሌላዋ በ alliance ኡ የምስራቅ አፍሪካ አዲስ alliance ትብብር ተጽዕኖ ስር የወደቀችው ሀገር ሶማሊያ ስንመለከት የቀጠናው ወቅታዊ ፖለቲካዊ እድገቶች በዛች ሀገር ሶማሊያ በማዕከላዊ መንግስትና በአንዳንድ አባል ሀገራት መካከል ግንኙነት መሻከር አስከትሏል። ኢትዮጵያ ቀድሞውንም ቢሆን ፌዴራሊዝምን በሀገር ቤትም ሆነ በውጭ የምትደግፍ ሀገር ነበረች። ነገር ግን ከሶማሊያው የማዕከላዊ መንግስት ጋር ግንኙነት የፈጠረው የኢትዮጵያ መንግስት እና የኤርትራ ዳግም ወዳጅነት፣ ሶማሊያ ከ10 ዓመት የመለያየት ፖለቲካ በኋላ መመለስ የሶማሊያ ማዕከላዊ መንግስት እጅጉን አዲስ ጀብዳዊ እርምጃዎች እንዲወስድ አደፋፍረውታል። ለዚህም ይመስላል ይህ የሶማሊያ መንግስት ካለጊዜው ምርጫ የማራዘም ሂደት የመሳሰሉ እርምጃዎችን በመውሰድ ላይ የነበረው። የኤርትራና የኢትዮጵያ መልሶ እንደገና ግንኙነት መጀመር ለ20 ዓመታት የቆየ ውጥረት በአፍሪካ ቀንድ ሀገራት ለማስወገድ የቻለና ሁለት የተለያዩ ህዝቦችን ያገናኘ ነበር። ነገር ግን ይህ የዳግም መገናኘትና ትብብር በትግራይ ክልል አዲስ ውጥረትን በማንገስ የሰላም ስምምነቱን ለማስፈጸምና አስቸጋሪና እንቅፋት እንዲሆን አድርጓል። የትግራይ ግጭት officially የትግራይ ግጭት officially በመደበኛ ሁኔታ ቢያበቃም እንደ ማንኛውም በሌላው ዓለም እንደታዩት የ defensive ወይም የመከላከል ጦርነት ታክቲኮች ግጭቱ በሽምቅ በኢመደበኛ ሊቀጥል ችሏል። በመሆኑም ይህ የሽምቅ ኢመደበኛ ግጭት ለዛች ክልልና ለአጠቃላዩ ሀገር የሚያጭረው የደህንነት ስጋት በኢትዮጵያና ኤርትራ መካከል ሰላም ስምምነቱን በሙሉ አቅም ለማስፈጸም አላስቻለም። ስለዚህም ያለው የሰላም ስምምነት በእንግሊዝኛው የ lip service ወይም በአማርኛ ጉንጭ አልፋ ከመሆንና በኢኮኖሚና ድንበር ተሻጋሪ ንግድ እና ሙሉ ሰላም የሰፈነበት ከመሆን በእነዚህ አማጽያን ሊከሽፍ ችሏል የሚሉ ምሁራኖች አሉ። ለማጠቃለል ያህል በምስራቅ አፍሪካ የኤርትራ፣ የኢትዮጵያ፣ የሶማሊያ ግንኙነቶች በእጅጉን ሲሻሻሉ ሌሎች የቀድሞ የምስራቅ አፍሪካ ሀገር ውህደቶች ጥያቄ ተነስቶባቸዋል። ለዚህም ከእነዚህ ሀገራት ጋር የተጀመረው ግንኙነት የኢትዮጵያን ረዥም ግንኙነት ከሱዳን፣ ከጅቡቲ፣ ከኬንያ ጋር ያፋልሰው ይሆን? ይህንን ወዳጄ አብረን ወደፊት የምናየው ይሆናል። ክቡራን አድማጮቻችን፣ ለዛሬው በዋሊያ መዝናኛችን ያቀረብንላችሁ የፖለቲካ ጥንቅር ሀተታ ይህን ይመስል ነበር። ከኛ ጋር አብራችሁን ስለቆያችሁ እናመሰግናለን። ወደፊትም በተመሳሳይ ፕሮግራም እስከምንገናኝ ድረስ መልካም ቆይታ።